ካሜራ እንዳለ እንዳይታወቅ ለምትፈልጉ ሰዎች ይሄኛው ሰዓትም ነው ካሜራም ነው እና ይሄ ለእናንተ ነው ማለት ነው። እሺ፣ ዛሬ ይዤላችሁ የመጣሁት አነስተኛ በተለይ ድብቅ ካሜራ ለምትፈልጉ፣ አነስተኛ ካሜራ፣ security ካሜራ ለምትፈልጉ ይሄኛው ይሆናል ማለት ነው። ይህ ካሜራ ማለት እንደ clock ካሜራ ነው፣ የሰዓትም መቁጠሪያ ነው። እንደገና ደግሞ እንደ ድብቅ የ security ካሜራ ነው ማለት ነው። ከፍተን እያየን ምን እንደሚመስል እንግዲህ ከፍተን እናያለን ማለት ነው። እንግዲህ ባትሪ አለው፣ የራሱ ገመድ አለው። ይህን ካሜራ እንግዲህ ሞክሬዋለሁ፣ ቻርጅም ይሰራል ማለት ነው። እንግዲህ እናየዋለን። በመጨረሻ manual ም አለ ከውስጡ። እዚህ ጋር ደግሞ QR code አለው። በ QR code ኡ መሰረት download ማድረግ እንችላለን የዚህን application ማለት ነው። እንግዲህ ይህን ይመስላል ካሜራው፣ ሰዓት ይቆጥራል። እንደገና ድብቅ የሆኑ ያው እንደ spy ለመሰለል አይነት ነገር ነው። እንግዲህ ይሄ ካሜራ ሌንሱ እዚህ ጋር ነው ያለው፣ እዚህ ጋር ነው ያለው ሌንሱ በደንብ አያስታውቅም፣ ሌንስ መኖሩ ማለት ነው። እንዲቀረብ ስናደርገው ነው የሚያስታውቀው ማለት ነው። እንግዲህ እስቲ ባትሪ እንሰካና እናያለን። እዚህ ጋር እንደምታዩት memory card ይቀበላል። Memory card ያው save ያደርግልናል ማለት ነው። ቤት አስቀምጠነው save ያደረገውን check እናደርጋለን ማለት ነው። ወይ ደግሞ ቀጥታ live ማየት እንችላለን። ለምን? በዋይፋይ ስለሚሰራ ማለት ነው። እዚህ ጋር ደግሞ on off ነው። እዚህ ጋር on ስናደርገው ወደዚህ ማለት ነው። እዚህ ጋር ደግሞ setup ስናደርግ reset የምናደርግበት ነው። Reset በመርፌ reset እናደርጋለን ማለት ነው። ለማንኛውም እኔ ከስልክ ጋር አገናኝቼው እንሞክራለን ማለት ነው። አሁን እንደምታዩት ካሜራው በርቷል ማለት ነው። ሰዓቱን እንግዲህ ማስተካከል እንችላለን። የራሱ application ላይ እንዳልኳችሁ by the way 1080 ነው resolution የሚቀርጸው ካሜራው። አሁን setup ከማድረጋችን በፊት እንግዲህ እንዳልኳችሁ እዚህ ላይ manual ኡ ላይ እዚህ ጋር application ኑን QR code scan አድርገን እናወርዳለን ማለት ነው። እኔ ለማንኛውም application ኑን አውርጄዋለሁ። Application ኑ ይኸውና HD Live Cam ይባላል የ application ኑ ስም ማለት ነው። እኔ already አውርጄዋለሁ ማለት ነው። ይኸውና reset እናደርጋለን በመርፌ። ቅድም እንዳልኳችሁ እዚህ ጋር ትንሽ የቀዳዳ አለች። ይችን reset እናደርጋታለን። ትንሽ ጭነን እንጠብቃለን። ቀይ ነገር እስኪበራ ድረስ እንጠብቃለን። አሁን reset ሆኗል እንግዲህ። ስለዚህ ይህን እንዘጋለን እና ይህን ባትሪ ሞክሬዋለሁ። Charge ካደረግነው ቢያንስ ከአንድ ሰዓት በላይ ስለማይቆይልን ቀጥታ ስለሚሰራ ካሜራው ቀጥታ በ USB ሰክተን እዚህ ላይ መጠቀሙ ይመረጣል ማለት ነው። ይህን ካሜራ አሁን already reset አድርጌዋለሁ። 00 ይላል። አሁን setup እናገናኛለን ማለት ነው። ስልካችንና ይቅርታ ይህን ካሜራ እና ከዋይፋይ ጋር እናገናኘዋለን። እንግዲህ ከርቀት ሆነን ለመከታተል ነው እንግዲህ ይህን ከዋይፋይ ጋር የምናገናኘው፣ የትም ቦታ ሆነን መከታተል እንችላለን ማለት ነው። እንግዲህ እንደምታዩት ካሜራ አይመስልም። Just እንደዚህ አስቀምጠን የሆነ ቦታ ላይ እንደ ሰዓት እንደሚቆጥር እንደ ሰዓት ለመጠቀም አስመስለን መጠቀም እንችላለን ማለት ነው። አሁን ምንድነው የምናደርገው? ስልካችን ከፍተን እዚህ ጋር plus እንነካለን ማለት ነው። ከዛ በኋላ plus ከነካም በኋላ እዚህ ጋር AP mode የሚለውን እንነካለን። ከዛ በኋላ next setup የሚለውን እንነካለን። ከዛ setup WiFi እና ዋይፋይ ጋር እንገባለን። እዚህ ጋር care የሚለውን እንጫናለን ማለት ነው። Care ማለት የዚህ ኔትወርክ ነው፣ የካሜራው ኔትወርክ ነው። ከዛ connect እንለዋለን። ከዛ እዚህ ጋር back እንላለን ማለት ነው። ከዛ እዚህ ጋር already አሁን connect ሆኗል። እንደምታዩት እዚህ ጋር connect ሆኗል። እንደምታዩት ነው እንግዲህ አሁን ይሄ የሚቀርጸው ነው፣ live ነው የምናየው። አሁን by the way ይሄ ካሜራ እንግዲህ ያለ እንትንም ይሰራል፣ ያለ ዋይፋይም። ለምሳሌ እዚህ ላይ memory card አድርገን የቀረጸውን ቤታችን መተን ለማየት ስንፈልግ እዚህ ጋር የራሱ application ስላለው፣ የራሱ ኔትወርክም ስላለው የቀረጸውን check ማድረግ እንችላለን፣ ዋይፋይ ከሌለን ማለት ነው። ዋይፋይ ካለን ግን የቀረጸውንም የትም ቦታውን እናያለን። እንደገና ደግሞ live እናያለን ማለት ነው። ከማንኛውም ቦታ ሆነን live እናያለን። እዚህ ላይ የቀረጸውንም memory card ኡንም access ማድረግ እንችላለን ማለት ነው። አሁን already connect ያደረኩት እኔ ከየዚህኛው የሰዓቱ የካሜራው ኔትወርክ ጋር ነው connect ያደረኩት ማለት ነው። አሁን ይሄ እኔ ያለሁት የስራ ቦታ ነው። እንግዲህ አሁን እንዲህ ባደረገው ውጭ ላይ ያሳያል ማለት ነው። አሁን ይሄ የሚቀርጸውን ነው ማለት ነው። እዚህ ጋር የምታዩት እና እዚህ ጋር እንግዲህ setting ላይ እንገባና እዚህ ላይ ሰዓቱን ማስተካከል እንችላለን። እንዳልኳችሁ እዚህ ጋር setting እንገባና እዚህ ጋር date and time ይላል። Date and time ኡን እዚህ ጋር time ነው እንነካለን። Okay እንለዋለን። 4 ሰዓት ነው አሁን ጠዋት እና ወደ 4 ሰዓት ቀየረው ማለት ነው። ሰዓቱ ተስተካክሏል ማለት ነው። እና ሰዓት ማስተካከል ይቻላል ማለት ነው እዚሁ ላይ። በተጨማሪ ደግሞ ካሜራው እንቅስቃሴ ሲያገኝ ወደ እኛ እንዲያሳውቀን እንዲደውል ከፈለግን ስልካችን ላይ ይደውላል ማለት ነው። ግን እሱን ለማስተካከል መጀመሪያ ኔትወርኩን ወደ ዋይፋይ ማድረግ አለብን ማለት ነው። ወደ ዋይፋይ ለማድረግ እዚህ ጋር setup camera የሚለውን ተጭነን እዚህ ጋር WiFi connect እናደርጋለን ማለት ነው። አሁን ይሄ የምታዩት የኔ ዋይፋይ ነው፣ እንሰጠዋለን ማለት ነው። እዚህ ጋር WiFi connect okay። አሁን ወደ WiFi connect እያደረኩት ነው ማለት ነው። ወደ WiFi connect ማድረጉ የሚጠቅመው ካሜራውን ከርቀት ሁነን ለመከታተል ማለት ነው። ይሄን አስቀምጠን ቤታችን or ስራ ቦታ አስቀምጠን መከታተል እንችላለን ማለት ነው። እስቲ አሁን cancel ካደረኩት already connect ይሆናል። እዚህ ጋር ኔትወርክ እለዋለሁ። Network camera network okay። አሁን ካሜራ ኔትወርክ እንግዲህ ዋይፋይ ጋር ተገናኝተዋል ማለት ነው። Already retry ቢለኝም already connect ሆኗል። አሁን ይሄ ከዋይፋይ ጋር ነው connect የሆነው። እንዳልኳችሁ ቅድም ወደ ስልካችን እንዲደውል ከፈለግን ከዋይፋይ ጋር መገናኘት አለበት ማለት ነው። Setting ላይ ገብተን ወደ ስልካችን እንዲደውል እዚህ ጋር alarm setting የሚል አለ። ይሄኛው motion detection የሰው እንቅስቃሴ ሲያገኝ ወደ ስልካችን እንዲልክልን or ደግሞ ስልካችን ላይ እንዲደውል ከፈለግን ይሄኛውን on እናደርገዋለን ማለት ነው። እዚህ ጋር alert ኡን ደግሞ high low ማድረግ እንችላለን። እንቅስቃሴው የሆነ ትንሽ እንቅስቃሴ ቢሆን እንዲያገኝ ከፈለገ high እንለዋለን። ትንሽ እንቅስቃሴው ደግሞ እንዲተው ከፈለገ low እንላለን ማለት ነው። ከዛ እዚህ ጋር save እንለዋለን። አሁን ልክ እዚህ ጋር አሁን ስንቀሳቀስ ወደዚህ ይደውላል ማለት ነው። ላሳያችሁ። አሁን እዚህ ጋር ሳመጣ እንዲደውላል ማለት ነው። እንዲደውልና ማየት እንችላለን ማለት ነው። ስንነካው የመጣውን እንቅስቃሴ እናያለን ማለት ነው። Or ደግሞ memory card ካደረግንለት ደግሞ እንዳልኳችሁ memory card ይቀበላል። የተከሰተውን ነገር የቀረጸውን ወደ ከፍተን እናያለን ማለት ነው። በዛ መሰረት አንዳንድ ጊዜ ይሄ ካሜራ እንግዲህ የሚያገለግለው ካሜራ እንዳለ እንዳይታወቅ ለምትፈልጉ ሰዎች ይሄኛው ሰዓትም ነው ካሜራም ነው እና ይሄ ለእናንተ ነው ማለት ነው። Memory card ይቀበላል፣ ይቀርጻል። እንደገና live ማየት እንችላለን። ባትሪው ግን ያው እንዳልኳችሁ ከአንድ ሰዓት በላይ ስለማይቆይ ቀጥታ ሰክተን ብንጠቀም ይመረጣል ማለት ነው። እዚህ ጋር እንደምታዩት የራሱ ገመድ አለ USB፣ በዛ ሰክተን ቀጥታ መጠቀም እንችላለን ማለት ነው። በዚህ መጠቀም እንችላለን ማለት ነው። እና ይሄን ካሜራ እንግዲህ ከፈለጋችሁ በ0941 33 03 33 በመደወል ማግኘት ይቻላል። ወይም ደግሞ ስልክ ከታች አለ፣ እዛ ላይ ደውሉልኝ ማለት ነው። ጥያቄም ካላችሁ comment ላይ አስቀምጡልኝ።